ፍርድ የሌለው በደል በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። የሰው ልጅ በተለያየ መንገድ ይፈተናል። ፈተናውንም በድል ይወጣል። ያለፈውን ፈተና በድል እንዲወጣ ያገዙት ሰዎች ይኖራሉ። አንዳንዶቹ ደግሞ አጋዥ አጥተው ብቻቸውን የተወጡ ናቸው። ዓለም ላይ በየጊዜው በየሰዓቱ እንዲሁም በየቤቱ ብዙ ታሪኮች ይፈጸማሉ። አገራችን ላይም እንዲሁ ብዙ ታሪኮችን እንሰማለን። በየሰዓቱ በየቀኑ የምንኖረው ሕይወት ራሱን የቻለ ታሪክ ነው። ከዛም መካከል ዛሬ አንዱን አሳዛኝ ሕይወት ለመቃኘት አሰብን። ይሄ ልብ ወለድ ሳይሆን እውነተኛ ታሪክ ላይ የተመሰረተ ነው። የተፈጸመበት ቦታም በሀገራችን ሰሜናዊ ክፍል አማራ ክልል ዋግምራ አካባቢ ነው። አንዳንድ ታሪኮች ከመስማትና ከማዘናችንም አልፈው የሕይወታችንን መስመር ይቀይሩታል። ከዚህ ታሪክ ብዙ እንማራለን። ቀድሜ እንዳልኳችሁ አንዳንድ ታሪኮች ከመዝናኛነት አልፈው መማሪያ ይሆናሉ። ከመማሪያነትም አልፈው የሕይወታችንን መንገድ ይቀይሱልናል። ዛፎቹ ሲወዛወዙ ደርቀው ለመውደቅ ጫፍ ላይ ያሉ ቅጠሎች ይረግፋሉ። ከዛፎቹ ጠል አልፎ የሚወጣው ጨረር ፊቷ ላይ ሲያርፍ አይኗን ትጨፍናለች። የሚነፍሰው ንፋስ ቀዝቃዛ ቢሆንም እሷ ግን ሰውነቷ በላብ እየተጠመቀ ነው። መቀነቷን አፏ ውስጥ ጎስጉሳ በታፈነ ድምፅ ስቃዋን ለዛፎቹ እያሰማች ነው። ከጎን ያለውን ዛፍ በእጇ አቧጠጠችው፣ ግን ስቃዋን ሊቋቋምላት አልቻለም። ነፍስ ካወቀች ጊዜ ጀምሮ ብዙ ውጣ ውረድ አሳልፋለች። ከእድሜዋና ከአቅሟ በላይ የሆኑ ነገሮች ወደ እሷ መጥተዋል። አልወጣም ያለችውን ሁሉ በብርታት አልፋ እዚህ ደርሳለች። ግን አሁን ከዛ ሁሉ የከፋ ነገር ነው የገጠማት። እዛው በተቀመጠችበት አንገቷን ቀና አድርጋ አምላኳን ተማጸነች። አሁን ያለችበትን ስቃይ እሱ አያውቅ ይመስል ያለችበት ህመም ከእስካሁኑ የበረታና የጠነከረ መሆኑን ነገረችው። ግን ስቃዩ አልቀለለም። እዚህ ጫካ ውስጥ ብቻዋን ናት። በእርግጥ ትንሽ ድምጿን ከፍ አድርጋ ብትጮህ ርቀት ላይ እንጨት የሚለቅሙት ጓደኞቿ ይደርሱላት ነበር። ግን ደግሞ ይህን ማድረግ አትፈልግም። ብቻዋን መሰቃየትን መርጣለች። ዓለም ላይ ከባዱ ህመም ምጥ ነው። በምጥ ወቅት መገጣጠሚያዎች ይላላሉ። ሴት የሆነች ሁሉ አደለም ምጥ ላይ ሆና ቀርቶ ስለ ምጥ ሲወራ ከሰማች ወገቧ ይንቀጠቀጣል፣ ጉልበቷም ይብረከረካል። በዚህ የምጥ ሰዓቷ ማንም አብሯት እንዲሆን አልፈለገችም ነበር። አሁን ግን ከጎኗ ሰው በኖረ ብላ እየተመኘች ነው። እናቷ እሷን ጨምሮ 6 ልጆችን ወልዳለች። ለዛውም እንዲሁ በምጥ ነው የወለደችው። የእናቷን ስቃይ አሁን እሷ እየቀመሰችው ነው። እዚህ ጫካ ውስጥ ያለማንም እርዳታ አምጣ ወለደች። የሚገርመው ያማጠችው አንዴ ብቻ አይደለም፣ ሁለት ጊዜ ነው። መንታ ነበር ያረገዘችው። ወርቅ ትባላለች። የቤቱ ብቸኛ ሴት ልጅ ናት። እናቷን በስራ ማገዝና የእናቷን ምርቃት መቀበል ሁልጊዜም ቢሆን የሚያስደስታት ነገር ነው። ፊደል የቆጠረች ቢሆንም በትምህርቷ ግን አልገፋችም። በዚህ ለጋ ዕድሜዋ ልቧ ፍቅርን ተቀብሏል። ልቧን ያሸነፈው ወንድ ደግሞ ደረጀ ይባላል። ከአንድ እስከ አራተኛ ክፍል አብረው ነው የተማሩት። የመጀመሪያ ቀን ሲተያዩ ነበር ሁለቱም ልባቸው የተቆራኘው። እሷ ቤተሰቦቿ ትምህርቷን እንድታቆም አደረጓት። የመማር ፍላጎት ቢኖራትም እንድትማር የሚፈቅድላት ሰው ግን አልተገኘም። ትምህርቷን እንዳቋረጠች ስትነግረው በጣም ነበር ያዘነው። ኧረ እንደውም ለአባቱ ተናግሮ አባቱ የወርቅን ቤተሰቦች እንዲያናግራቸው አድርጎ ነበር። ግን የወርቅ ቤተሰቦች የደረጀን አባት ፊት ነስተው ነበር የመለሷቸው። የደረጀ አባት ቤት ድረስ ሂዶ ነበር የጠየቃቸው። ቤት ሲገባ ማዕድ ቀርቦ ነበር። ሲገባ ሁሉም ከተቀመጡበት ተነስተው ሰላም አሉት። ማዕድ ላይ የደረሰ ወዳጅ የልብ ወዳጅ ነው፣ ቅረብ ብለው ማዕዱን እንዲቋደስ አደረጉት። ከማዕድ በኋላ ቡና መጠጣት ተጀመረ። ይህኔ ነበር የመጣበትን ጉዳይ የተናገረው።
ዘመኑ ሰልጥኗል። ሴቶች ተምረው ሰው እያከሙ ነው። የፍርድ ወንበርም ላይ ተቀምጠው መፍረድም ጀምረዋል። በትምህርታቸው ገፍተው ጥሩ ስራ ላይ ያሉ ሴቶችን እያየን ነው። ስለዚህ ሴት ልጅ መማር አለባት
በማለት መንደርደሪያ ሐሳቡን ተናገረ። ቀጣይ ስለነሱ ልጅ ሊያወራ እንደሆነ አልገባቸውም። የወርቅ አባት የእሱን ንግግር ተከታትሎ ስለ ሴቶች ማውራት ጀመረ። ለገበያ ከተማ ሲዘልቅ የሚያውን ማውራት ጀመረ። ብዙ ጀግና ሴቶች እንዳሉ ባንደበቱ መሰከረ። የደረጀ አባትም የፈለገው ይህንኑ ነው። ነገሩን አለሳልሶ ወርቅ ትምህርቷን እንድትማር የሚፈቅዱበትን መንገድ ማመቻቸት ነው ሐሳቡ። የወርቅ አባት ከተማ ውስጥ ስላያቸው ሴቶች በዝርዝር ማውራቱን ቀጠለ።
ባለፈው አሞኝ ሐኪም ቤት ሄጄ እያለ የገጠመችኝ ሴት ነበረች። በጣም ትሁትና የተረጋጋች ናት። መቼም የተማረ ሰው ነገሩን በዝምታና በእርጋታ ነው የሚያጠናው። እሷም በእርጋታ በሽታዬን አጥንታ አገኘችው። አገላብጣ ከመረመረችኝ በኋላ አንድ መርፌ ወግታ ወደ ቤት የላከችኝ። ይኸው ከዛ ጊዜ በኋላ አሞኝ አያውቅም።
እንዴት አይነት ብልህ ልጅ መሰለችህ በማለት ባለፈው ታሞ እያለ ስላከመችው ዶክተር ነገረው። የደረጀ አባት ሲያዳምጥ ቆይቶ ወደ ዋናው ሐሳብ ገባ።
ከዚህ አካባቢ በትምህርቱ ጥሩ አድርጎ የገፋ ልጅ የለም። እናም እዚህ መጥተው የሚያክሙንና ልጆቻችንን የሚያስተምሩልን ከሩቅ የመጡ ናቸው። ስለዚህ ልጆቻችን በትምህርታቸው እንዲገፉበት ማድረግ አለብን። በተለይ ደግሞ እናንተ ወርቅ ላይ ትኩረት ብታደርጉ ጥሩ ነው። ሰሞኑን ከትምህርት እንዳስቀራችኋት ሰምቻለሁ። ግን እኔ ይሄ አግባብ አለው ብዬ አላምንም
በማለት ለስለስ አድርጎ ተናገረ። የወርቅ ቤተሰቦች በአንዴ ፊታቸው ተቀየረ። ይሄ ሰው የመጣው ወርቅ ትምህርቷን እንድትቀጥል አማላጅ ተልኮ መሆኑ ገባቸው። የወርቅ አባት ጉሮሮውን ጠራርጎ መናገር ጀመረ።
ልጄ ብቻዋን ከትምህርት ቤት ስትመጣ ጎረምሶች ይተናኮሏታል የሚል ፍራቻ ስላደረብኝ ነው ይህን ውሳኔ ወሰንኩት። ውሳኔ ደግሞ ትክክል ነው
አለ። የተናገረው ከልቡ ነው። ወርቅ እድሜዋ በጨመረ ቁጥር የጎረምሶች ዓይን የሚያርፍባት ሴት ሆናለች። እናም ፍርሃት አደረባቸው። ዲቃላ ይዛ ከመጣች ስማችን ይጠፋል አሉ። ለእሷ መጎዳት ሳይሆን የእነሱ ስም እንዳይጠፋ ነበር ስጋታቸው። የደረጀ አባት አሁንም ቀጠለ።
ለእሷ አትፍራ፣ የኔ ልጅ አብሮ ስለሚማር ይጠብቃታል
አለው። ደረጀ ወርቅንም ሆነ የአካባቢውን ሴቶች ይጠብቃል። ሲሄዱም ሆነ ሲመለሱ ከሌላ ሰፈር አሊያም እዚሁ ሰፈር ያሉ ወንዶች ሲተናኮሏቸው ካየ ዝም አይልም። ይህን ደግሞ የአካባቢው ሰውም ሆነ የገዛ አባቱ ያውቃል። ለዛም ነው ደረጀ ይጠብቃታል ብሎ በልበ ሙሉነት የተናገረው። ለዚህ ንግግር የሰጠው ምላሽ ግን የደረጀን አባት ቅር አሰኘው።
ያንተንስ ልጅ ቢሆን እንዴት አምነዋለሁ? ሴቱን ሁሉ የሚያሽኮረምምና እንደ ሴት መስታወት ፊት የሚቆም ዋልጌ እንደሆነ የማላውቅ መስሎ ነው
አለው። የደረጀ አባት ባንዴ ፊቱ ተቀየረ። ቁጣውን በውስጡ አምቆ ያዘው። ልጁን ዋልጌ ብሎ የሰደበውን ሰው ሽመል ቢመዝበት ደስ ይለዋል። ግን ደግሞ ምንም ቢሉ ግርግር እንዳይፈጠር አስጠንቅቆ የላከው ልጁን አስታወሰ። ደረጀ እንደተባለው ዋልጌ አይደለም፣ አስተዋይና አርቆ ሐሳቢ ነው። ለቤተሰቦቹም የወደፊት ተስፋ ነው። እናም አባትየው ልጁን ሲሰድብበት ተናደደ። ከዚህ በላይ እዚህ ከቆየ ሌላ ችግር መፈጠሩ አይቀርም። የወርቅ አባት በሆነው ባልሆነው ግንፍል ይላል። አፉ እንዳመጣለትም ይናገራል። የደረጀ አባት ከተቀመጠበት በመነሳት
የልጅህን የወደፊት ሕይወት ፈር ብታስይዝ የተሻለ ነው
አለው። የወርቅ አባት ፈገግ በማለት
ትምህርት በማስተማር ብቻ አይደለም ፈር እንዲይዙ ማድረግ የሚቻለው። ይልቅ ልጅህ በልጄ ዙሪያ እያንዣበበ ነው፣ እንዲቆጠብ አድርገው። ካልሆነ ግን ምን እንደሚከተለው አያውቅም
በማለት ልጁን እንዲያስጠነቅቀው ተናገረ። አነጋገሩ እጅግ መስመሩን የለቀቀ ቢሆንም የደረጀ አባት ራሱን በማረጋጋት
ወጣትነት የእችላለሁ መንፈስና ማንም አያሸንፈኝም ማለት አባዜ የሚጠናወትበት ወቅት ነው። ተራራን በእጅ ገፍቶ መጣል ይቻላል።
ስለዚህ ተራራን ከሚጋፈጥ ትውልድ ጋር ባትጣላ ጥሩ ነው በማለት ከቤት ወጥቶ ሄደ። ወርቅ ወደ ትምህርቷ እንድትመለስ አሳምኖ ይመጣል በማለት የላከው አባቱ ይባስ እላፊ ተነጋግሮ መጣ። ደረጀ በአባቱ ተናደደ። ምንስ ቢሉ መቻል አቅቶ ነው ተናግራቸው የመጣው፣ በቃውን ይባስ ቁጥጥር ያበዙባታል አለው። የደረጀ አባት እንደውም ታግሷቸዋል። እንደነሱ ንግግር ቢሆንማ ከባድ ነበር። ደረጀ በአባቱ ትዕግስት ማጣት ትንሽ ተበሳጭቷል። ያደረግኩት ነገር ስተት ይሆን እንዴ ብሎ እያሰበ ነው። አባቱን ወደ ቤተሰቦቿ አማላጅነት መላኩ ለሷ ከባድ እንዳይሆንባት ፈርቷል። ሁልጊዜም ወደሚገናኙበት ቦታ ሄደ። እሷ እንጨት ለመልቀም አሊያም ውሃ ለመቅዳት መምጣቷ ስለማይቀር እዛች የተለመደችው ቦታ ቁጭ ብሎ እየጠበቃት ነው። የሰራው ስተት ከሆነ በጣም ትከፋለች። ወርቅ ለመከፋት ቅርብ ናት። በትንሽ በትልቁ ታለቅሳለች። እናም አሁን ያደረገው ነገር ከባድ ከሆነ ይቅር ላትለውም ትችላለች። ስትዘገይበት መፍራት ጀመረ። በቃ ተናዳብኛለች፣ ከዚህ በኋላ ላትመጣ ትችላለች እያለ ነው። ከጥቂት መንቆራጠጥ በኋላ ብቅ አለች። ሲያት ፈገግ ብሎ በረዥሙ ተነፈሰ። እሷም ወደሱ ስትራመድ እንደተለመደው ፊቷ በፈገግታ ተሞልቶ ነበር። እንደዚህ በፈገግታ ሲያት ሕፃን የሆነ ይመስለዋል። እቅፏ ውስጥ መወሸቅ ያምረዋል። ጸጉሩን እያሻሸች እንድታስተኛውና ግንባሩን እንድትስመው ፍላጎቱ ነው። ግን ደግሞ እሷም ይህን ትፈልገዋለች። እሱ ጋር የምትመጣው ሁሉን ነገር እርግፍ አድርጋ ትታ ጭኑ ላይ ጋደም ለማለት ነው። ጸጉሯን እያሻሸ አንዳንድ የፍቅር ታሪኮች እያወራ ለተወሰነ ደቂቃ እንድትተኛ ያደርጋታል። ይህን እረፍት ከሱ ብቻ ነው የምታገኘው። ቤት ውስጥ ሁልጊዜ ጭቅጭቅ አለ። ወንድሞቿ ጋርም አትስማማም። በተለይ ደግሞ ከደግ ሰው ጋር ኮከባቸው አልገጥም ብሏል። ደግ ሰው ታላቋ ነው። እሷ የሱ ተከታይ ናት። ትምህርቱን አቋርጦ አሁን አባቱን በግብርና እያገዘ ነው። እናም ከወርቅ ጋር አይስማሙም። ቤትም ውስጥ ሆና አካባቢው ላይ ብዙ ዘመድ ወይም ቤተሰብ ቢኖራትም እሷ ግን ከአንዳቸውም ጋር አትስማማም። ሁሉም እርስ በርስ ሲደጋገፍ እሷን የሚደግፋት የለም። እንደ እንጀራ ልጅ ያገሏታል። በእርግጥ እነሱ እንደሚሉትና እንደሚያውቁት ከሆነ ምክንያት አላቸው። የወርቅ ቤተሰቦችና አጠቃላይ ዘመድ አዝማዱ በሀብት የተንበሸበሹ ነበሩ። እሷ ስትወለድ ግን ሁሉም ነገር ጠፋ። አሁን ከዓመታት በኋላ ተስተካከለላቸው እንጂ መጀመሪያ ጊዜ የሚልሱት የሚቀምሱት እንኳን አጥተው ነበር። አንድ ጊዜ እንደውም እናቷ ተናዳ ጡት አላጠባም፣ ይቺ ልጅ ድርቅና ረሃብ ነው ይዛብን የመጣችው በማለት ቀን ሙሉ እህል ውሃም ሆነ ጡት ሳትቀምስ ውላለች። ይህን ነገር በወሬ በወሬ ሰምተዋለች። ቤተሰቦቿ ቢሆኑም ለሷ አግዘው አያውቁም። አንዳንዴ እናቷ ልጄን አታስከፊው፣ እሱን ከምታስከፊው ቤቱን ጥለሽ ብትሄጂ ይሻለኛል ይሏታል። እናም ወርቅ በቤተሰቡ የተገለለችና የሥራ ጫና የሚበዛባት ሴት ናት። ወርቅ ከደረጀ ፊት ለፊት ቁማ በፈገግታ ትኩር ብላ እያየችው ነው። እሱ የምትቆጣው መስሎት ነበር፣ ግን እሷ አልተቆጣችውም። በስስት እያየችው ለኔ ብላ አባትህን ላከው አይደል? ይህን ያክል ትወደኛለህ ማለት ነው? መወደድ የሚገባኝ ሴት ነኝ እንዴ? ቆይ እኔ ምን አድርጌልህ ነው የምትወደኝ? እኔን እኮ የገዛ ቤተሰቦቼ እንኳን አይወዱኝም አለችው። አነጋገሯ እንኳን ሆደ ቡቡን ደረጀን ቀርቶ ጨካኝ ነኝ የሚልን ሰው ያስለቅሳል። ወርቅ እንደ ስሟ ውስጧም ውጯም ወርቅ የሆነች ሴት ናት። ይህንን ወርቅ የሆነ ልቧን ቤተሰቦቿ አላዩላትም። ደረጀ ግን ውስጧንም ውጯንም በደንብ አይቷል። ይቺን እንደ ስሟ ወርቅ የሆነች ሴት የራሱ አድርጓታል። ስለዚህ የእሷ የወደፊት ዕጣ ፈንታ ያሳስበዋል። ለዛም ነው አባቱን አማላጅነት ልኮ የነበረው። በስስት የሚያዩትን አይኖቿን እያየ ባደረኩት ነገር የምትቆጪ መስሎኝ ነበር የኔ ወርቅ አላት። እሷም ፈገግ በማለት ለኔ ብለህ እኮ ነው ያደረግከው፣ ለምን እቆጣለሁ አለችው። ቁጭ ብለው የፍቅር ወሬያቸውን ማውራት ጀመሩ።
ከደረጀ ጋር እንደዚህ ስትሆን ከቤተሰቦቿ አንዱ እንኳን ቢያዋት የመጨረሻዋ ነው። በጣም ይቆጧታል። ቀጣይ ምን እንደሚያደርጉ እየተነጋገሩ ነው። ከዚህ ጠፍተን ለምን ወደ ከተማ አንገባም አላት። እሷ ግን ፈራች። ምክንያቱም ከዚህ ከጠፋ እሱ ትምህርቱን መቀጠል አይችልም። በትምህርቱ ጎበዝ ስለሆነ በሱ ተስፋ አላት።
አንተ ጨርሰህ ስራ ስትይዝ ትወስደኛለህ። እስከዛው ግን እንዲሁ ብንኖር የተሻለ ነው
አለችው። እሱን ያሳሰበው ነገር ግን አለ። እሱም ለሌላ ሰው ይድሯታል የሚል ስጋት አለበት። ለሌላው እንዲሰጡሻል ብዬ እፈራለሁ። እንደዛ ከሆነ ግን እኔ መኖር አልችልም፣ ሕይወቴ ይመሰቃቀላል አላት። ወርቅ የደረጀን እጅ ይዛ በረዥሙ ተነፈሰች።
እኔም ካንተ ውጪ ሌላ ወንድ ጋር መኖር ይከብደኛል። እረ እንደውም ብሞት ነው የሚሻለኝ
አለችው። የሁለቱም ፍቅር የጎመራ ነው። አንዳቸው አንዳቸውን አጥተው መኖር አይችሉም። በሕይወት እያሉ ይሄ ነገር አይፈጠርም። ደረጀ ወደ ደረቱ ጠጋ አድርጎ ግንባሯን ደጋግሞ ሳማት።
የትምህርቱ ነገር የማይሆን ስለሆነ ከዚህ በኋላ ምንም እንዳታደርግ። የኔ ቤተሰቦች ራሳቸውን ያዋረዱ ስለሆኑ ለአባትህም ሆነ ለአንተ ክብር አይኖራቸውም። የኔ ቤተሰቦች በቀለሉ ቁጥር ደግሞ የአንተ ቤተሰቦች ለኔ ያላቸው አመለካከት ይወርዳል
አለችው። ደረጀ አጥብቆ አቀፋት። በፍጹም እኔም ሆንኩ ቤተሰቦቼ አንቺን የምንጠላበት ምክንያት የለም አላት። ሁልጊዜም ቢሆን ለመኖር ተስፋ የሆኗት እሱና ቤተሰቦቹ ናቸው። ቁጭ ብለው የሆድ የሆዳቸውን እያወሩ እያለ የፈራችው ነገር ተፈጠረ። ወንድሟ ደግሰው አሻግሮ እያያቸው ነበር። ወርቅ የምትገባበት ጠፋት። ደረጀን ቻው እንኳን ሳትለው በፍጥነት ወደ ታች ሮጠች። ደረጀ ወንድሟን አይፈራውም። ፊት ለፊቱ ቆሞ መናገር ይችላል። ግን ደግሞ እሷ ቤት ስትገባ ከባድ ይሆንባታል። ለእሷ ሲል አንገቱን ይደፋል። ቢመታው እንኳን መልሶ አይመታውም። አሁንም እህቱን ሳይከተል እሱ ወዳለበት እየመጣ ነው። ፈጣሪ እባክህ ክፉ ነገር እንዳልናገር አንደበቴን ተቆጣጠረው እያለ በውስጡ እየጸለየ ነው። ደግሰው የያዘውን ቅቤ የጠገበና በጅንፎ የታሰረ በትር ተደግፎ በመቆም በንቀት ማናገር ጀመረ። ከእህቴ እንድትርቅ ነግሬህ ነበር። አንተ ግን አሁንም ከድርጊት አልተቆጠብክም። ስለዚህ መቅመስ አለብህ በማለት የያዘውን በትር ሰነዘረበት። ደረጀ ራሱን ላለማስመታት መክቶ ተከላከለ። ብታድብ ይሻላል፣ ካልሆነ ግን ውርድ ከራሴ እያለ ራሱን ለመከላከል እየመከተ ነው። ደግሰውን መዘረር አቅቶት ሳይሆን ለወርቅ ሲል መሸነፍ አለበት። ግን በጣም አበዛው። ከዚህ በፊትም መንገድ ላይ ጠብቆ ሊያጠቃው ሞክሯል። ፍቅር እንደጀመረው አያውቅም። ብቻ አቁሞ ሲያወሩ አይቶ ነው የተናደደው። ወርቅን እሱም ሆነ ሙሉ ቤተሰቡ ትኩረት አይሰጧትም። ግን በእንደዚህ አይነት ነገር ላይ መከራዋን ያበዙባታል። ፍቅር እንደጀመሩ አያውቅም። ግን ከወንድ ጋር ቁማ ስላያት በጣም ተናደደ። አሁንም እያስመከተው ነው። ደግሰው እባክህ ተረጋጋ፣ አስብ፣ ራስህንም እህትህንም ትጎዳለህ አለው። ደግሰው ግን እየሰማ አይደለም። ደረጀን ለማጥቃት የቻለውን ያክል እየሞከረ ነው። በዚህ ሁኔታ ከቀጠሉ እስከ ማታ እየተማከቱ መቆየታቸው ነው። ደረጀ አንድ ነገር ማድረግ አሰበ። ሳይጎዳው እግሩን መትቶ ሊጥለው ነው። አንዴ ሰንዝሮ ቋንጃውን መታው። ይህን የተዘረረ ደረጀ ፈጠን ፈጠን ብሎ ከዛ አካባቢ ተሰወረ። ወርቅ ወንድሟ ስላያት ደንግጣለች። አሁን ቤት ስትመለስ ምን እንደሚጠብቃት አታውቅም። በጣም ፈርታለች። እንደፈራችውም ቤት ስትገባ የጠበቃት ዱላ ነበር። ወንድሟ እግሩ ተሰብሮ እየታሸ ነው። በእሷ ምክንያት እንደተመታ ነው የነገራቸው። በእርግጥም ምክንያቷ እሷ ናት። ነገር ግን ነገር የቆሰቆሰው እሱ ራሱ ነው። አባቷ አንቺ አለሌ እያለ እስኪበቃው ደበደባት። ይህን ድብደባ ለምደዋለች። ግን አሁን ነገሩ ከሯል። ምክንያቱም ደረጀን እዚህ ውስጥ አስገብተውታል። እሷ ትችለዋለች። የማትችለው የደረጀን ጉዳይ ነው። አባቷ በጣም ስለተናደደ እሷን ደብድቦ ሲበቃው ወደ ደረጀ ቤት ሄደ።
አባቷን ከኋላ ከኋላ እየተከተለች እሱ የሚያውቀው ነገር የለም ብትለውም አባቷ ሊሰማት ፈቃደኛ አይደለም። የነደረጀ በር ላይ ቆሞ ናውጣ እያለ መደንፋት ጀመረ። የደረጀ አባት ምን ተፈጠረ ብሎ ደንግጧል። ደረጀ ግን ይህ ሊፈጠር እንደሚችል ቀድሞ ያውቃል። ውጡ እያለ ሲጮህ የደረጀ እናት ቀድማ ወጣች። እሷ ቀድማ የወጣችው ሴት ስለሆነች ነው። በአካባቢው ባህል መሰረት ሴትን መምታት አይቻልም። የወርቅ አባት ግን አድርጎታል። የደረጀን እናት እንደወጣች አንዴ ጎነፋት። የኔ አባትና ልጅ በትራቸውን አንስተው ተከታትለው ወጡ። ወርቅ ላንቃዋ እስኪሰነጠቅ እየጮኸች ነው። የአካባቢው ሰው ተሰበሰበ። መሃል ገብተው የወርቅን አባት አዳኑት። ሰዎቹ ባይደርሱ እንደሚገሉት እርግጥ ነው። ይህን ጉዳይ አካባቢው ሰው ተሰብስቦ እልባት ሊሰጠው ተወስኖ ነገ ከቅዳሴ በኋላ ሁሉም የአካባቢው ሰው እንዲገኝ ተነገረ። የወርቅ አባት ቅጣት እንደሚጠብቀው እርግጥ ነው። ምክንያቱም የደረጀን እናት መቷታል። ነገ ስብሰባው ላይ እንዲገኙ ተነግሯቸዋል። ይሄ ሁሉ መዘዝ የመጣው በወርቅ ምክንያት ስለሆነ አሁን እሷን ጥፋተኛ አድርገው እየወቀሷት ነው። ስድባቸውንና ጉጥጫቸውን መቋቋም ሲያቅታት ወደ ትንሿ ቤት ሄደች። እነሱ ትልቁ ቤት ውስጥ ነው የሚያወሩት። ጥቂት ጥቂት ይሰማታል። የአባቷ ድብደባና ስታለቅስ የዋለችው እምባ ስላደከማት መደቡ ላይ ጋደም አለች። ሁልጊዜም ቢሆን እድሏን እያማረረች ነው የምትኖረው። አሁንም አምላኳን እየወቀሰች ነው። በለቅሶ የደከመው ዓይኗ ተጨፈነ። ድካምና እንቅልፍ ተደምረው ጧ ብላ እንድትተኛ አደረጓት። ጭንቀት እንቅልፍ ይከለክላል። እሷም ብዙ ጊዜ በጭንቀት ምክንያት እንቅልፏን ታጣለች። ዛሬ ግን እንቅልፍ አልከለከላትም። በዚህ ሰዓት ቢጎትቷት እንኳን አትሰማም። ለሰዓታት ያለምንም ህልምና ቅዠት ተኛች። ሰዓቱ እየመሸ ነው። አባቷና እህቷ ስለተናደዱባት ብቅ ብለው እንኳን አላዩአትም። ነገር ግን ወንድሟ በሷ አልጨከነም። የታሸገውን እግሩን እየጎተተ ወርቅ ወደ ተኛችበት ጎጆ ሄደ። በሩን ከፍቶ ሲገባ ወርቅ ሐሳብና ጭንቀት እንደሌለበት ሰው ያለ ሐሳብ ተዘርግታ ተኝታለች። ቆም ብሎ አያት። ስትገላበጥ የለበሰችው ፎጣ ተንሸራቶ ወድቋል። በከፊል ጭኗ ይታያል። የወርቅ ውበት እንኳን ሌላውን ወንድ ቀርቶ የገዛ ወንድሟን አማለለው። የተገለጠውን ጭኗን ላለማየት ፊቱን ለማዞር ሞከረ፣ ግን አልቻለም። እሷ ወደ ተኛችበት ጠጋ ብሎ የወደቀውን ፎጣ አንስቶ አለበሳት። ግን የተራቆተውን ጭኗን አላለበሰውም። ደግ ሰው እዚሁ እንደቆመ ሰይጣናዊ ሐሳብ እያሰበ ነው። በስመ አብ፣ ምንድን ነው እያሰብኩ ያለሁት? በማለት ራሱን ጠየቀ። ይህን መጠየቁ ግን ሰይጣናዊ ሐሳቡን ሊያስቆመው አልቻለም። ወደ በሩ ተራምዶ ለመውጣት እየጣረ ነው። ግን ከኋላ ሆኖ የሚጎትተው ነገር አለ። ሰይጣን እንኳን መንገድ ከፍተውለት ይቅርና ገፍቶ ወደ ሲኦል ለማስገባት ይሞክራል። ከጀርባው የሚስበው አጋንንት ውስጡ ላይ ካለው ሐሳብ በላይ ገዝፎ እየታየው ነው። ከኋላው ሆኖ ሲጎትተው እሱም ተጎተተለት። በሩን ከወደ ውስጥ ጥርቅም አድርጎ ዘጋው። ወርቅ ወደ ተኛችበት በመሄድ የለበሰችውን ፎጣ ገፈፋት። ቀሚሷንም ወደ ላይ ሰበሰበው። የእህቱን እርቃን ሲያይ ወንድነቱ ተነሳ። በዚህ ሰዓት አጋንንት ሰፍሮበት ይሆናል እንጂ ሰው በደህናው ይህንን ሰይጣናዊ ሐሳብ አያስብም። ደረጀ የመታውና ቀን ሙሉ ሲታሽ የዋለው እግሩን ተሻለው። በፍጥነት ቀበቶውን ፈቶ ሱሪውን ዝቅ በማድረግ እላይዋ ላይ ጉብ አለባት። ይህኔ ነበር ወርቅ ከእንቅልፏ ነቅታ አይኗን የገለጠችው። እያየች ያለችውን ማመን አቃታት። የገዛ ወንድሟ ሊደፍራት ከላይዋ ላይ ተከምሮባታል። ምን እያደረክ ነው በማለት ለመጮህ ስትሞክር ቶሎ ብሎ አፏን አፈናት። ከሱ ለማምለጥ ብትታገልም ማምለጥ ከበዳት። በእርግጫ የተመታውን እግሩን መታችው፣ ግን እሱ ደንዝዟል። እየታገሉ ሁለቱም ከመደቡ ወርደው ወለሉ ላይ ወደቁ። ግን ወርቅ ራሷን ማዳን አልቻለችም። የገዛ ወንድሟ የማይድንና እጅግ የሚያም በደል ፈጸመባት። የሚፈልገውን ካደረገ በኋላ ለቀቃት።
ይህን ነገር ለማንም ትንፍሽ እንዳትዪ፣ ከተናገርሽ ግን ያንቺንና የደረጀን ሕይወት አመሰቃቅለዋለሁ በማለት አስፈራራት። ወርቅ በዚህ ሰዓት አንደበቷ ተሳስሯል። በዝምታ ተቀምጣለች። ዓለም ላይ የከፋ ነገር እሷ ላይ ደርሷል። የእናቷ ልጅ ወንድሟ ደፍሯታል። መቼም ከዚህ በላይ የከፋ ነገር የለም። ደግ ሰው ስራውን ሰርቶ ወደ ቤት ተመለሰ። የተጸጸተ እንኳን አይመስልም። እህቱን ሰባብሮ እሱ ያለምንም ጸጸት ተቀምጧል። ወርቅ ሌሊቱን ሙሉ ከዛች ጎጆ አልወጣችም። እያለቀሰች አደረች። ጠዋት አባቷ በሩን ሲያንኳኳ ተነስታ ከፈተችው። ከመክፈቷ በስድብ ተቀበላት። በአንቺ ምክንያት የመጣብኝ ጦስ ዋጋ እያስከፈለኝ ነው። አሁን ከኔ ጋር መጥተሽ የዛን የተረገመ ሰው ቤተሰብ ይቅርታ እንጠይቃለን አላት። የደረጀን እናት በመምታቱ ምክንያት በአካባቢው ሰዎች ስለሚወገዝ ጥፋተኛ ነኝ ይቅር በሉኝ ብሎ ይቅርታ ለመጠየቅ አስቧል። የሚጠይቀው ሰዎቹን ፈርቶ እንጂ የእውነት ተጸጽቶ አይደለም። ወርቅ ወንድሟ ከነሱ ጋር ለመሄድ እየተዘጋጀ ስታየው በንዴት ደሟ ፈላ። ከተናገርሽ ያልቅልሻል እያለ በምልክት ያስጠነቅቃታል። ቤተሰቡ በሙሉ ተሰብስቦ ወደ ስብሰባው ሄደ። እንዴት ሴት ላይ ዱላ ትሰነዝራለህ የሚል ክስ ቀረበበት። የወርቅ አባት በዚህ ሰዓት ያለው አማራጭ ይቅርታ መጠየቅ ነው። ካልጠየቀ ከባድ ቅጣት እንደሚቀጣ ያውቃል። ድንጋይ ተሸክሞ የደረጀ እናት እግር ላይ ወደቀ። በጣም ተናድጄ ስለነበር ትልቅ ጥፋት አጥፍቻለሁ በማለት ይቅርታ ጠየቀ። ቤተሰቡ በሙሉ ድንጋይ ተሸክሞ ይቅርታ ስለጠየቀ ነገሩን ቀለል አደረጉለት። ግን እዛው የአካባቢው ሰው መሃል የተናገረው ነገር ወርቅንና ደረጀን አስደነገጣቸው። ከዚህ በኋላ ልጃቸው ከልጅ አቅራቢያ እንዳይገኝ፣ ከተገኘ ልጁን እከሰዋለሁ ማለት ተናገረ። የአካባቢው ሰዎችና ሽማግሌዎቹ ይህን ነገር ማካበድ እንደሌለበትና ነገሩን ቀለል እንዲያደርገው ቢነግሩትም እሱ ግን ልጄን እያባለገብኝ ስለሆነ ከልጄ ይራቅ ብሎ ተናገረ። ነገሩ በዚህ ተቋጨ። እዚህ ሰዎች ፊት በወንድሟ የደረሰባትን ብትናገር ደስ ይላት ነበር። በእርግጥ ብትናገርም የደረሰባትን በደልና ሕመም ሊያድንላት አይችልም። ግን ደግሞ የወንድሟን ጭካኔ ሁሉም ሰው ቢሰማ ደስታዋ ነበር። ግን የመናገር አቅም የላትም። እዚህ ሰው ፊት ቁማ ብትናገር ወንድሟን ሳይሆን እሷን ይኮንኗታል። ወርቅ ከደረጀ ጋር እንዳትገናኝ ተከልክላለች። እሷም በድፍረት ፊቱ መቆም አትችልም። በወንድሟ የረከሰውን አካሏን ያንተ ነው ብላ በድፍረት የምትናገርበት የፍቅር አንደበቷ ቆሽሿል። ስለዚህ የቤተሰቦቿን ጉዳይ ምክንያት አድርጋ ከሱ ለመራቅ ወሰነች። እንዳሰበችውም ለሳምንታት ሳይገናኙ ቆዩ። ግን ከዛ በላይ መቆየት ከበዳት። ደረጀ በጣም እየናፈቃት ነው። ከመናፈቋ ብዛት በሆነው ባልሆነው ትበሳጫለች። አንዳንዴም ትታመማለች። ከአቅሟ በላይ ሲሆንባት ከጓደኞቿ ጋር እንጨት ለመልቀም ስትሄድ የእሱ ቤት አቅራቢያ ወደ ሆነው ጫካ ሄደች። እዛ ጫካ ውስጥ ከዚህ በፊት ተቀጣጥረው የሚገናኙበት ቦታ አለ። በጉጉት ወደዛ ቦታ ሄደች። እንደሷ በናፍቆት ጨርቁን ጥሎ ሊያብድ የደረሰው ደረጀ ቁጭ ብሎ በትዝታ ማዕበል እየዋኘ ነው። ከወደ ኋላ ሄዳ አይኑን በእጇ ሸፈነችው። ድምጿንም ጎርነን አድርጋ
እኔ ማን ነኝ? ካወቅከኝ ሙሉ ግዛቴን እሰጥሃለሁ
አለችው። ይህን ጨዋታ ከዚህ በፊት ይጫወቱት ነበር። ደረጀ ፈገግ በማለት የጠፋችው የኔ ወፍ ነሽ አላት። በቃ አንተ ሰው ግዛቴን በሙሉ ጠቅልለህ ወሰድከው ማለት ነው በማለት በዛው እግረ መንገዷን አንገቱን ስማው ፊት ለፊቱ ቁጭ አለች። ደረጀ አይኑን ከሷ እያሸሸ ነው። በያዛት ቀጭን እንጨት መሬቱን ይጭራል። ዛሬ እንዴት መጣሽ? ከኔ ለመራቅ እየሞከርሽ አይደል እንዴ? አላት። ወርቅ ለዚህ ምላሽ መስጠት አለባት። የተናገረውን ነገር እሙን ነው። ከሱ ለመሸሽ እየሞከረች ነው። ነገሩን ቀለል አድርጋ ለማለፍ ሞከረች። ዛሬ እዚህ የመጣችው እጅግ ናፍቋት ነው። ስለዚህ ጭቅጭቅ ጀምረው ሁለቱም ናፍቆታቸውን ሳይወጣጡ ከመለያየታቸው በፊት ወርቅ ቀድማ ተሸነፈች።
አይኖችህ ናፍቀውኛል እኮ፣ ለምንድን ነው ቀና ብለህ የማታይኝ? ስትል ጠየቀችው። ደረጀ አሁንም አይኑን መሬት ላይ እንደተከለ ነው። ጥላ መሄድን እየተለማመደች ያለች ሴትን ማየት ህመም ነው። እነዚህ አይኖቼ በናፍቆት ሲያነቡ ነው የከረሙት አላት። እሷም በሱ ናፍቆት ስታለቅስ ነበር። ግን ደግሞ ወንድሟ ያደረሰባት በደል የሰው ፊት የሚያስቆም አይደለም። ወደሱ ይበልጥ ተጠግታ እባክህ እነዚህን ፈዋሽ አይኖችህን ከኔ አታርቅብኝ። እዚህ ዓለም ላይ ያለኸኝ ብቸኛ ሰው እኮ አንተ ነህ አለችው። አነጋገሯ ልቡን ቢያራራውም ግን ቀና ብሎ ማየት ፈራ። አይኖቿን እያየ ከአንደበቷ የሚወጣውን ንግግር መስማት ለሱ ደካማ ጎኑ ነው። እሷም ደካማ ጎኑን ስለምታውቀው አገጩን ይዛ ቀና አደረገችው። ከዛም በፍርሃት ሲሸሹ የነበሩት አይኖቹን እያየቻቸው እንባ አቅርረዋል። እሷም እንደሱ ለመፍሰስ የተዘጋጀው እንባዋ አይኗ ላይ እየዋለለ ነው። አንተ እኮ ተስፋዬ ነህ አለችው አይኖቹን እያየች። ይህን ስትለው ዝም ማለት አልቻለም። አንገቷን ጥምጥም አድርጎ አቀፋት። ሁለቱም ተቃቅፈው በእንባ ታጠቡ። ናፍቆት እንደዚህ እንደሚያደርግ ለመጀመሪያ ጊዜ ነው ያዩት። ከዚህ በፊት ይህን ያክል ተራርቀው አያውቁም ነበር። ይህን ያክል ጊዜ የተራራቁት ለመጀመሪያ ጊዜ ነው። አንድ ጊዜ አንድ ቀን ሙሉ ሳይገናኙ ውለው ሁለቱም ተነፋፍቀው ሊሞቱ ደርሰው ነበር። በአሁኑ ግን ብዙ ጊዜ ቆይተዋል። ከዚህ በኋላ ላይራራቁ ተማማሉ። እንዲሁ በድብቅ ለመገናኘት ተስማምተዋል። የወርቅ አባት ከልጄ ዙሪያ እንዳላየው ቢልም እነሱ ግን እንደ ማግኔት ተሳስበው ድጋሚ ተገናኝተዋል። በዚህ የሞቀ ፍቅር ውስጥ የሚገባ ሰውን ከሰይጣን ለይቶ ማየት ይከብዳል። አባትሽ ካንቺ ዙሪያ እንድርቅ የሚችለውን እያደረገ ነው። ነገር ግን የፍቅር አምላክ እኛን ይጠብቀናል። ፍቅራችንን ከክፉ ሐሳቢዎች ይጠብቅልናል አላት። እሷም ፈገግ በማለት አዎ የኔ ፍቅር በአምላክ ወንድ የተወደደ ነው። ስለዚህ ከክፉ ዓይን ይጠብቃቸዋል አለችው። ከእሷ ቤተሰቦች ውጪ ሌላ ማንም መሰናክል የሆነባቸው አካል እንደሌለ ሁለቱም ያውቁታል። ወርቅ ድጋሚ ሰላሟን አገኘች። ግን አንድ የሚረብሻት ነገር አለ። እሱም የወር አበባዋ መቅረቱ ነው። ሰውነቷም ከቀን ወደ ቀን እየጨመረ ነው። በጣም ተጨንቃለች። የምታማክረው ጓደኛም ሆነ እህት የላትም። ብቻዋን መጨነቋን ቀጥላለች። ጭንቅላቷን የሚያምሳት ነገር ከቀን ወደ ቀን ተባባሰባት። የሁኔታዋ መለወጥ እሷን ብቻ ሳይሆን በደል አድራሹን ወንድሟንም እየረበሸው ነው። አንድ ቀን ቤት ውስጥ ብቻቸውን ቁጭ ብለው እያለ ነገሩን አነሳባት። ሰውነትሽ እየጨመረ ነው፣ ምክንያቱ ምን እንደሆነ ገብቶሻል አላት። እሷ ግን አልመለሰችለትም። በዝምታ ስራዋን መስራት ቀጠለች። ደግ ሰው አሁንም ደግሞ ጠየቃት። ሰውነትሽ ጨምሯል እኮ ለምን ጤና ጣቢያ ሄደሽ አትመረመሪም? አላት። የፈራችውን ነገር እሱም እያሰበ እንደሆነ ገባት። አምላኬ ሆይ የፈራሁት እንዳይሆን አደራ፣ እኔ ከዚህ በላይ መቋቋም አልችልም አለች። ወርቅ ነገሩ በጣም ሲያሳስባት ለመመርመር አሰበች። ግን በምን ምክንያት ወደ ከተማ ትሄድ? ቢፈጠርስ ምን ልታደርግ ነው? ብቻ በብዙ ምክንያት አለመሄድን መረጠች። እንዲሁ እንዳለች ተቀምጣለች። ሁኔታዋ እሷን ብቻ ሳይሆን ወንድሟንም እንቅልፍ ነስቶታል። በተመሳሳይ ደግሞ ደረጀም ግራ ተጋብቷል። የሰውነቷ ለውጥ እጅግ አስገራሚ ስለሆነ በጣም እየወፈርሽ እኮ ነው፣ እያመመሽ ነው እንዴ ብሎ ጠየቃት። እንደዚህ ሲጠይቃት ሰውነቷ ይሸማቀቃል። ቀናት ቀናትን እየወለዱ፣ ሳምንታትም ሳምንታትን እየወለዱ፣ ወራትም እየተወላለዱ ወራትን አስቆጥራለች። ይህኔ እርጉዝ መሆኗን ከሷ አልፎ ቤተሰቦቿ እንዲሁም የአካባቢው ሰው አወቀ። አባቷ ካልገደልኩ ብሎ ተገለገለ። ይህንንም ሸክም ደረጀ ላይ ነው የጣለው። ልጄን እንዲህ ያደረጋት እሱ ነው ብሎ ፈረጀ። ደረጀ ግን አለማድረጉን ተናገረ። የሚወዳት ሴት እርጉዝ መሆኗን ሲያውቅ ንዴቱን መቆጣጠር አቅቶት ነበር። እንዴት በፍቅሬና በልቤ ትጫወችብኛለሽ? እኔ የምር ስወዳት እሷ ደግሞ እያስመሰለች ነበር አለ። ቤቷ ድረስ ሂዶ ለምን ይህን ሁሉ በደል እንዳደረሰችበት መጠየቅ ፈለገ። ግን ደግሞ አባቱ ከቤት እንዳይወጣ እየጠበቀው ነው። ከወጣ የወርቅ አባትና ወንድሞች ይገሉታል ብሎ ፈርቷል። ይሄ ነገር የእውነት የሱ ልጅ ከሆነ አባቱ ደስታውን አይችለውም። ግን ነገሩ እስኪጣራና እስኪረጋጋ ልጁን እንዳያጠቁበት መጠበቅ አለበት። ወደ ወርቅ ሄጄ ላናግራት ይገባል አለው አባቱን። አባቱ ግን በጭራሽ አይሆንም፣ ነገሩ እስኪረጋጋ መጠበቅ አለብህ አለው። ከዛም መለስ አድርጎ ጠየቀው።
ልጄ የተጸነሰው ፍሬ የኛ ነው ወይስ አይደለም?
በማለት ጠየቀው። ደረጀም በንዴት መሬቱን በእግሩ እየመታ
የኔ ቢሆንማ ምን ገዶኝ ደስታውን አልችለውም ነበር። ግን የኔ አይደለም። ለዓመታት ከኔ ውጭ ወንድ እንደማታውቅና ሴትነቷንና ክብሯንም የሰርጋችን ምሽት እንደምታስረክበኝ ነው ስትነግረኝ የኖረችው። ግን እየዋሸችኝ ነበር። ይህ እግዜር አጋለጣት። እሷንም ሆነ ያማገጣትን ወንድ አልለቃቸውም፣ ሰባብሬ ነው የምጥላቸው
አለው። የልጁን ንዴት ያስተዋለው አባቱ እንዲረጋጋ ካደረገ በኋላ ከአካባቢው ተለቅ ተለቅ ያሉ ሰዎችንና የንስሐ አባቱን ይዞ ወደ እነ ወርቅ ቤት ሄደ። የወርቅ አባት ገና በር ላይ ሲያያቸው እኔ አልሸመገልም፣ ተጎድቻለሁ፣ ስለዚህ ከቤት ይወጡ፣ የማደርገውን አደርጋለሁ አለ። የንስሐ አባቱና ሽማግሌዎቹ ግን በጉልበት ወደ ቤቱ ገብተው ቁጭ አሉ።
ልጄ ይሄን ነገር እንዳላደረገ ምሎ ተገዝቶ ነው የነገረኝ፣ ስለዚህ ራሷ ትናገር በማለት ረጋ ባለ አንደበት ተናገረ። የደረጀ አባት ተረጋግቶ ሲናገር፣ የወርቅ አባት ደግሞ በንዴት እየጦፈ አንተ የወንድ አባት ነህ፣ ስለዚህ ተረጋግተህ ታወራለህ፣ እኔ ደግሞ የሴቷ ተጎጂም ክብሬም የተደፈረው እኔ ነኝ በማለት ጮኸበት። ሽማግሌዎቹ ነገሩን አግባብተው እሷ ትጠራና እውነቱን ትናገር አሉ። ሐቁን የምታውቀው እሷ ብቻ ናት። አሁን የእናንተን ላፊ ንግግር እውነቱን አያወጣውም
በማለት አንደኛው ሽማግሌ ተናገረ። ሌላኛውም ቀጥሎ
አሁን ልጅቷን ጥሯትና ሐቁን ትናገር፣ ከመወቃቀስ እንትረፍ
በማለት አክሎ ተናገረ። ወርቅ ተጠርታ ከቤተሰቦቿና ከሽማግሌዎቹ ፊት እንድትቆም ተደረገች። አንገቷን አቀርቅራ መሬት መሬቱን እያየች ነው። በሆዷ የያዘችውን ጉድ ሐቁን ለመናገር ብትቆምም የእሷ አንደበት ግን ተቆልፏል። የሆነው ሆኗል። አሁን ላንቺም ሆነ ለልጅሽ እንዲሁም ለሕፃኑ አባት የሚበጀው እውነታውን መናገር ነው፣ እባክሽ ንገሪን አሏት። እሷ ግን አንደበቷ ሊፈታ አልቻለም። ዓይኗ እያነባ ነው፣ ምላሷ ታሰረ። እንደዚህ ስትሆን አባቷ በንዴት ይጦፋል። ሳልገልሽ ተናገሪ እያለ ይዝትባታል። ሽማግሌዎቹም ደግሞ እባክሽ እያሉ ይለምኗታል። ምን ብላ ትናገር? በሆዴ ያስኩት ጽንስ የወንድሜ ነው ማለት በጣም ከባድ ነው። ቄሱም ዝም መጽሐፉም ዝም የሆነ ነገር ሲሆንባቸው የደረጀ አባት ይዟት ወደ ውጭ ወጣ። ንግግሩን እያለሳለሰ ማግባባት ጀመረ።
አንቺን ከልጄ ለይቼ አይቼሽ አላውቅም። ሁሌም እንደምነግርሽ ቤተሰባችን እንድትቀላቀይ እንፈልጋለን። እናም ልጄ እውነቱን ንገሪን። ደረጀም ሆነ አባትሽ እንዲሁም እኛ በጣም ጭንቀት ውስጥ ነን። የልጄ ልጅ ከሆነ ደስታዬ ወደር የለውም። አሁኑኑ ሽማግሌ ልከን እንድትጋቡ እናደርጋለን። የደረጀ ልጅ ባይሆንም እንደ ልጄ ስለሆነ የማይሽ ነገሩን በተረጋጋ መንገድ እንዲፈታ ከአባትሽም ጋር እንድትስማሚ የምችለውን አደርጋለሁ። ስለዚህ እውነቱን ንገሪኝ
አላት። ምናለ ያረገዝኩት ልጅ ከደረጀ በሆነ ብላ ተመኘች። የደረጀ አባት እንድትነግረው እየተማጸናት ነው። የደረጀ ሕይወትም አደጋ ላይ መሆኑን ነገራት። አባቷ ሊገለው እንደሆነ አስረግጦ ነገራት። የወርቅ እንባ መንታ መንታውን እየወረደ ነው። የምታነባው እንባ ሐቋን አይናገርም። ስለዚህ በድፍረት መናገር አለባት።
የኔ ቁስል ራሴን አቁስሎ ሌላውንም ሰው ያቆስላል። ሐቁ ከባድ ነው፣ ባልናገር ሳይሻል አይቀርም
አለችው። የደረጀ አባትም እምባዋን ጠረገላት።
ብቻሽን ይዘሽ ብትቀመጭም አንቺም ሆንሽ እኛ መቁሰላችን አይቀርም። ተናግረሽ ሁላችንም መድኃኒቱን ብንፈልግ የተሻለ ነው
አላት። ቀና ብላ አይኖቹን አየቻቸው። የደረጀ አባት ከአንደበቷ የሚወጣውን እየጠበቀ ነው። አሁን ሐቁን አፍርጣ ልታርፍ ነው። በውስጧ ራሷን አበረታች። አይዞሽ፣ አንቺ እኮ ተጎጂ እንጂ ጎጂ አይደለሽም። ስለዚህ ተናገሪው፣ ሁሉም ሰው ህመምሽን ይወቅልሽ አለች።
የተሸከምኩትና የምነግርህ ሐቅ ቆሻሻ ነው።
ይህ በማኅፀን የተሸከምኩት ጽንስ የገዛ ወንድሜ ነው። ወንድሜ አስገድዶ ይህን ክፉ በደል ፈጸመብኝ አለችው። የደረጀ አባት በድንጋጤ እግሩ ተብረከረከ። በርከክ ብሎ ቁጭ አለ። በሁለት እጆቹ ጭንቅላቱን ይዞ እግዚኦ አለ። የዚችን ምስኪን ሴት ሕመም መስማት እንኳን ከበደው። የእሱን እግዚኦታ የሰሙት ሽማግሌዎችና አባቷ ወደ ውጭ ወጡ። የደረጀ አባት ከተቀመጠበት መነሳት አልቻለም። የወርቅ አባትም እውነቱን ነገረችህ አይደል? ያንተ ልጅ ነው አይደል ጉድ የሰራኝ እያለ መደንፋቱን ጀመረ። የደረጀ አባት እንደምንም ተነስቶ ወደ ወርቅ አባት በመጠጋት ከዚህ በኋላ ልጄ ባልዋለበት እንዳትወቅሰው፣ ጉዱ የራስህ ነው በማለት ጥሎ ሄደ። ወርቅ የደረጀ አባት ያግዘኛል ብላ ተስፋ አድርጋ ነበር። እሱ ግን ለመስማት እንኳን ከብዶት ትቶት ሄደ። ሽማግሌዎቹ በደረጀ አባት ሁኔታ ደንግጠው ወጥተው ሄዱ። አሁን ከአባቷ ጋር ተፋጠጠች። የሰራሽው አልበቃሽ ብሎ አሁን ደግሞ በጎረምሳሽ አባት ክብሬን አስረገጥሽው በማለት ተናገራት። ወርቅ አሁን ድፍረቷን አሰባሰበች። በዚሁ በነካ አፏ ለአባቷም ለመናገር ወሰነች። ትንፋሽ ሰብስባ ወደ ውስጥ አስገባች፣ አስወጣች። እውነቱን የመስማት አቅም ካለ ልንገርህ። እሱም የደም ስሩን ገታትሮ ወደ እሷ ተጠጋ። ይህን ፊቱን ከነገረችው በኋላ ምን እንደሚመስል ለማየት ጓጓች። ተናገሪ በማለት አፈጠጠባት። እሷም ሐቁን ነገረችው። ይሄ ግፍ የተፈጸመባት በገዛ ወንድሟ እንደሆነ ነገረችው። በንዴት የደም ስሩ ተገታትሮ የነበረው አባቷ ባንድ አመድ መሰለ። ድንጋጤው እያሳቀው ነው። ይሄ ቀልድ ነው፣ ቤተሰብሽን ማዋረድሽን ቀጥለሻል አላት። እሷም እያለቀሰች የዛን ቅጽበት የተፈጠረውን ነገር ሁሉ ነገረችው። አባቷ ወደ ኋላ ተመልሶ የዛን ቀንና ሰዓት የነበረውን አስታወሰ። የዛን ሰዓት እሷን ካጠቃ በኋላ ሲመለስ ሁኔታው ተለዋውጦበት ነበረ። ሰውነቱ ይንቀጠቀጣል፣ አወራሩም እየተርገበገበ ነበር። እንደውም ምን ሆነሃል፣ እግርህን እያመመህ ነው እንዴ ብሎ ጠይቆት ነበር። በተጨማሪ ደግሞ በነጋታው የወርቅ እናት ከጎጆዋ ልብስ ሰብስባ ለማጠብ እየተዘጋጀች ምን አይነት ዝርክርክ ልጅ ነው የወለድኩት፣ የወር አበባ የነካዋን ልብስ እንኳን ማጠብ ያቅታታል ስትል በጨረፍታ ሰምቶ ነበር። አሁን አባቷ ወደ ኋላ ተመልሶ ነገሩን እያገጣጠመ ማስታወስ ጀመረ። ደንግጦ የሚይዘው የሚጨብጠው ጠፋበት። ከምንም በላይ ያስደነገጠው ይህንን ጉድ ለደረጀ አባት መናገሯ ነው። የተናገረችው እውነት እንደሆነ ቢያምንም እንዳመነ መናገር አልፈለገም። አንቺ አብደሻል፣ የምትናገሪው ሁሉ ውሸት ነው። እንዴት የማይነገር ነገር በውሸት ትናገሪያለሽ? ለደረጀ አባቴን መናገር አልነበረብሽም ብሎ ጮኸባት። ኧረ ጭራሽ በጥፊ መቷታል። ወንድሟ በደል የፈጸመባት ጓዳ ገብታ ማልቀስ ጀመረች። ከዛች ጎጆ መውጣት አልቻለችም። አመሻሽ ላይ ደግ ሰው ወደ ቤት ሲመጣ አባቱ እሳት ጎርሶ እሳት ለብሶ ጠበቀው። ይህን ነገር አድርገሃል አላደረክም ብሎ ጠየቀው። እንዳደረገው አውቋል። ግን ባይሆን እኔ ተሳስቼ በሆነ እያለ የተመኘ ስለነበር ደግ ሰውን ጠየቀው። ደግ ሰው ደንግጧል። ግን ድንጋጤውን ከአባቱ ደብቆ አላደረግኩትም ብሎ ማለ። እሱ ቢምልም አባቱ ግን ሴት ልጁ ያለችውን አምኗል። ደግ ሰው ይህን ቅሌት መቀበል ከብዶታል። የአካባቢው ሰው ካወቀ ውጪ መውጣት እንደማይችል ያውቃል። ነገሩ እንዳይታወቅ በሚችለው አቅም ለመደበቅ እየሞከረ ነው። ልጁ እንዲወለድም አልፈለገም። ወርቅ ወደ ተቀመጠችበት ሂዶ ከጎኗ ተቀመጠ። ቀና ብላ እንኳን አላየችውም። ፊቷን አዙራ ተቀመጠች። እንደ ከረፋ ቆሻሻ ነው የምታየው። የመውለጃ ጊዜሽ እየደረሰ ነው እና ምን ለማድረግ አሰብሽ? ሲል ጠየቃት። ወርቅ ከትንሽ ዝምታ በኋላ መለሰችለት። ምን ላስብ እችላለሁ? ይሄ እርግማን መወለዱ አይቀርም አለችው። ደግ ሰው በረዥሙ ተንፍሶ አንድ ነገር ተናገረ። የተናገረው ነገር ጭካኔውን ይገልጻል። እንደተወለደ ምን ማድረግ እንዳለብሽ ታውቂያለሽ። ይሄ ሕፃን አድጎ ጥሩ ሊሆን አይችልም። ስለዚህ እንደተወለደ አፍነሽ ግደዩ አላት። የተናገረውን ነገር ካንደበቱ ለማውጣት አልተቸገረም። ወርቅ ይሄ ልጅ በሕይወት እንዲቆይ አትፈልግም፣ ግን ደግሞ አፍኖ መግደል የሚለውን ነገር ደፍራ አትፈጽመውም። ደግ ሰው ግን ያለምንም ርህራሄ አፍነሽ ግደይው አላት። ደንግጣ ከተቀመጠችበት ተነሳች።
ምን አይነት ጨካኝ ብትሆን ነው ስለ መግደል የምታወራው? የኔ እጆች ነፍስ ለማጥፋት ዝግጁ አይደሉም። ግን በእርግጠኝነት የምነግርህ እግዜር ራሱ በሕይወት እንዲቆይ አይፈልግም። እንደተወለደ ይወስደዋል። ካንተ የተወለደ እርግማን እናቴ ብሎ እንዲጠራኝ አልፈልግም
አለችው። ደግሰውም በረዥሙ ተንፍሶ ደግሞ ሌላ ሰው እንዲሰማ እንዳታደርጊ፣ ከቻልሽ ጫካ ወርደሽ ውለጂ፣ አብሮሽ ሰው ካለ ልጁ በሕይወት እንዲቆይ ያደርጉታል በማለት በቆመችበት ትቷት ሄደ። የደግሰው ጭካኔ በጣም ነበር የገረማት። እሷንም ከመግደል ወደ ኋላ እንደማይል እርግጠኛ ሆነች። ለነገሩ የፈጸመው ድርጊት ከመግደል አይተናነስም። በሕይወት ብትኖርም የቁም ሬሳ አድርጓታል። ይሄ ደግሞ የሞት ሞት ነው። በቁሟ ገድሎ ቀብሯታል። ስለዚህ የሚወለደውን ሕፃን አፍነሽ ግደዩ ማለቱ ሊገርማት አይገባም። ወርቅ ስለሚወለደው ሕፃን እያሰበች ነው። ስለትም ተስላለች። የተሳለችውም የሚወለደው ሕፃን በሕይወት እንዳይኖር ነው።
አምላኬ ሆይ ደግ ሰው ያለውን ነገር እንዳላደርገው አንተ ቀድመህ ውሰደው
ብላ ተስላለች። ደግ ሰው ድጋሚ ብቻዋን አናገራት። ይሄ ሕፃን በሕይወት መቆየት የለበትም፣ እንደተወለደ እንድትገየው አላት። እሱም ብቻ ሳይሆን አባቷ አንድ ነገር እያሰበ እንደነበር እርግጠኛ ናት። እንደተወለደ አፍኖ መግደል አሊያም መንገድ ላይ መጣል ብሎ አስቧል። አንዳንዴ ቆም ብላ ስታስበው የእሷና የቤተሰቦቿ ጭካኔ ሰይጣን እንኳን የማያደርገው መስሎ ታያት። አንዲት እናት ልጇ እንዲሞት እንዴት ስለት ትሳላለች? ቤተሰቦች ምን ያክል ጨካኝ ቢሆኑ ነው ገና ባልተወለደ ልጅ ላይ የፈረዱበት አለች። ለቅጽበት ይህን ታስብ እንጂ ልጇ እንዲሞት አምላኳን መለመኗን አልረሳችውም። ደረጀ ይህን ነገር ሲሰማ በጣም እንደሚጠላት እርግጠኛ ናት። ከዚህ በኋላም አብረው እንደማይሆኑ ውስጧ እየነገራት ነው። በእርግጥ ምንም ቢፈጠር አንለያይም ብለው ተማምለዋል። ይሄ የተለየና የሕይወትን አቅጣጫ የሚቀይር እንደሆነ ታውቃለች። የደረጀ አባት በጭንቀት እየተንቆራጠጠ ነው። ለልጁ ምን ብሎ እንደሚናገር ከብዶታል። እውነታውን ማወቅ ስላለበት እንደምንም ብሎ ለመናገር አቅሙን ሰበሰበ። ልጄ፣ እውነቱን የማወቅ መብት አለህ። የምነግርህ ነገር ከቁጥጥር ውጭ እንዳያደርግ ራስን ለመግዛት ሞክር አለው። ደረጀ ደነገጠ። አባቱ ምን አይነት መርዶ ሊያረዳው እንደሆነ አላወቀም። ንገረኝ አባቴ፣ እውነቱን መሸሽ ይባስ ይጎዳል አለው። እሱም ነገረው። ወርቅ ያረገዘችው ከወንድሟ ነው፣ ወንድሟ ደፍሯት ነው አለው። የደረጀ ልብ ስንጥቅ አለ። ወርቅ የተሸከመችውን ሸክም አሰበው። ሳያስበው እዛው ቁጭ እንዳለ እምባውን ዘረገፈው። የሆነችውን ሳላውቅ እኔ ጣቴን እሷ ላይ ቀሰርኩ፣ ሕመሟን ሳልጋራ የባሰ ቆሰልኳት በማለት አለቀሰ። ከዛም ሄጄ ወንድሟን እገለዋለሁ ብሎ ተነሳ። አባቱ ቀድሞ ራስህን ለመቆጣጠር ሞክር ያለው ለዛ ነበር። ደረጀ አባቱ ባያረጋጋው ኑሮ አሁኑን ሄዶ ደግ ሰውን ይገለው ነበር። ለተወሰነ ቀን ከቤት አትወጣም ብሎ ከለከለው። ደረጀ አሁን ተረጋግቷል። የሚያስበው ደግ ሰውን ስለመግደል ሳይሆን ወርቅን በምን መንገድ እንደሚያግዛት ነው። ወርቅ ከቤት የምትወጣው ከስንት አንድ ነው። ቤተሰቡ ሙሉ ፊት ነስቷታል። በተለይ ደግሞ አባቷና ደግ ሰው ሊያዩዋት እንኳን አይፈልጉም። የመውለጃ ጊዜዋ እየተዳረሰ ነው። ማንም አይንከባከባትም። ወርቅ በዚህ ሰዓት በሰላም መገላገል ሳይሆን የምትፈልገው ካረገዘችው ጽንስ ጋር መሞት ነው። ውሃ ለመቅዳት ስትሄድ ከባድ ሸክም ትሸከማለች። እንጨት ለመልቀምም ስትሄድ ፀሐይ ላይ ትቀመጣለች። በራሷና ባረገዘችው ልጅ ላይ ተስፋ ቆርጣለች። አንድም ቀን ሆስፒታል ሄዳ አልታየችም። ቢያማትም ራሷ ተሰቃይታ ትወጣዋለች እንጂ ቤተሰብ ሊያግዛት ወይም ሊንከባከባት አይሞክርም። አንድ ቀን ውሃ ቀድታ ስትመለስ ፊት ለፊት መንገዱ ዳር ላይ ደረጀ ቆሞ እየጠበቃት አገኘችው። አንገቷን አቀርቅራ ለማለፍ ስትሞክር እጇን ይዞ አስቆማት። የተሸከመችውን የውሃ ጀሪካን አውርዶ ሊያግዛት ሲሞክር ተናደደችበት።
ያዘንክ አታስመስል፣ በውስጥ ብዙ መተንፈስ የምትፈልገው ነገር አለ። ስለዚህ ተናግረህ ሂድ
አለችው። ደረጀ በጭንቀት ከተነፈሰ በኋላ በውስጥ የያዝኩት ነገር ቢኖር እነግርሽ ነበር፣ ግን አሁን የሚሰማኝ አንቺን ማገዝ ብቻ ነው
አላት። ወርቅ ግን የደረጀን ንግግር አልተዋጠላትም።
አሁን ተወኝ፣ መንገዴንም ልቀቅልኝ። ከዚህ በኋላ አንተና እኔ የሚያገናኘን ነገር የለም
አለችው። እሱ ግን መንገዷን ለመልቀቅ ፍቃደኛ አይደለም። እንዲያግዛት ፍቃደኛ አለመሆኗና ልታባረረው መሞከሯ እያበሳጨው ነው። ከኔ ውጪ ከጎንሽ ማንም የለም፣ እባክሽ ከጎንሽ ሁኜ ላግዝሽ አላት። ላግዝሽ ማለቱ በጣም አበሳጫት። የተናገረው ነገር የሚያበሳጩ ነው ሳይሆን እሷ በራሷም ሆነ በሱ ተስፋ ስለቆረጠች ነው። በዚህ ሰዓት ማንም አይዞሽ እንዲላትና እንዲያግዛት አትፈልግም።
ከዚህ በኋላ የራስህን ሕይወት ኑር፣ በመንገድ አትግባ
ብላው ሄደች። ደረጀ በተደጋጋሚ ሊያናግራት ሞከረ። እሷ ግን ልታናግረው ፈቃደኛ አይደለችም። እንደውም አንድ ቀን መንገድ ላይ ያላናግረው ስትል በኃይል እጇን እየጎተተ ወደ አጎቱ ቤት ወሰዳት። ቤት ውስጥ የነበረችው የአጎቱ ሚስት ነበረች። እሷ ስለሆነች ነው እንጂ አጎቱ ቢኖርማ አልቆለት ነበር። የአጎቱ ሚስትም በሉ ቶሎ ተነጋግራችሁ ውጡ፣ እስከዛው እኔ ውጭ ቆያለሁ ብላ ወጣች። ደረጀ ወርቅን እንድትቀመጥ አዘዛት። እሷ ግን አልቀመጥም አለችው። ደረጀ በእሷ ምክንያት ሕይወቱ እንደተመሰቃቀለ ነገራት። እባክሽ አትግፊኝ፣ ይህን መከራ አብረን እንወጣው፣ እኔ አንቺን ማጣት አልፈልግም አላት። ወርቅም እንደተለመደው እባክህ በማየውን ነገር ድርቅ አትበል፣ የኔና ያንተ ጉዳይ ያበቃለት ጉዳይ ነው አለችው። ይህን ንግግር በተደጋጋሚ ሰምቶታል፣ ግን ከልቧ አይደለም ብሎ ነው የሚያስበው። ዛሬ ቁርጥ ያለ ነገር ለማውራት ነው ወደ አጎቱ ቤት ይዟት የመጣው። እባክሽ ደጋግመሽ አትግፊኝ አላት። እሷ ግን አሁንም ከሱ ጋር ማውራትም ሆነ መቆየት አልፈለገችም።
በቃ ያንተና የኔ መንገድ ተለያይቷል፣ አሁን ወደ ቤቴ መሄድ አለብኝ
አለችው። ከዚህ በላይ እሷን ይዞ እንነጋገር ማለት ከባድ ነው፣ ከጠለፋም አይተናነስም። ምንም ሳይነጋገሩ ካጎቱ ቤት ወጡ። ወርቅ መንገዳችን ተለያይቷል ብላ ደርቃለች። የደረጀ አባት የልጁን የወደፊት ሕይወት ማስተካከል ስላለበት አንድ ውሳኔ ወሰነ። ልጁ እንዲያገባ ሌላ እጮኛ አጨለት። መጀመሪያ ላይ የአባቱን ውሳኔ አጥብቆ ተቃወመ። የማፈቅራት ሴት እያለች እንዴት ሌላ ሴት ታጭልኛለህ አለው። ቀስ በቀስ ግን የአባቱን ውሳኔ ተቀበለ። ደረጀ በቀላሉ በወርቅ ተስፋ ቆረጠ። የሚወዳትን ወርቅ ትቶ ሌላ ሴት ለማግባት ድግሱ ተጀመረ። ቤተሰቦቿ ይህን ነገር ደብቀዋት ነበር። ግን እንጨት ለመልቀም ከጓደኞቿ ጋር ስትሄድ ይህን ጉድ ሰማች። ጓደኞቿ ሲያወሩ ደረጀ ለማግባት ድል ያለ ሰርግ እየተደገሰ እንደሆነ ነገሯት። ወዲያው እንደሰማች አስመስላ አዎ ሰምቻለሁ በማለት ዝም አለች። እነሱ ወደሚሄዱበት አቅጣጫ ሳይሆን ወደ ሌላ አቅጣጫ ለመልቀም ሄደች። ወርቅ አቅጣጫዋን ቀይራ ብቻዋን የሆነችው ለማልቀስና ብሶቷን ለመወጣት ነው። ከነሱ ራቅ ብላ ከሄደች በኋላ በውስጧ የታመቀውን እሳት ማውጣት ጀመረች። ጫካው ውስጥ ግንድ ታቅፋ ተንሰቅስቃ ማልቀስ ጀመረች። ደረጀ በቀላሉ እሷ ላይ ተስፋ መቁረጡ በጣም አሳዘናት። በእርግጥ ከዚህ በኋላ አብረው እንደማይሆኑ ውስጧ ነግሯታል። እሷ ላይ የደረሰውም ነገር ከሱ ጋር እንድትሆን የሚያደርጋት አይደለም። ግን ደግሞ ለማግባት መፍጠኑ እጅግ ነበር የሰበራት። ወርቅ በየጊዜው እየተሰባበረች ነው። ከዚህ ስብራት እንዴት እንደምታገግም አታውቅም። ምክንያቱም በጣም እየታመመች ነው። ብቻዋንም ቀርታለች። እዚህ ጫካ ውስጥ ሆና እያለቀሰች ነው። እያለቀሰች እያለ ድንገት ማህፀኗ ሞቃት። ጎንበስ ስትል እንሽርት ውሃዋ ፈሰሰ። ከዛ በኋላ ነበር ስቃዩ የጀመራት። የምጡ ስቃይ ቢያንቆራጥጣትም ሰው እንዳይሰማት መቀነቷን ፈታ አፏ ውስጥ ጎደጎደችው። እንባዋ ጉንጯን አቋርጦ በአንገቷ እየተመመ ነው። ላቧ ይንቆረቆራል። ይህ ቀን ለሷ ከባድ ነበር። ደረጀ ሊያገባ እንደሆነ የሰማችበት ቀን ነው። በተጨማሪ ደግሞ ለወራት ተሸክሞ የነበረው ጽንስ የሚወጣበት ቀን ነው። ወደ ሰማይ አንገቷን ቀና አድርጋ ከአምላኳ ጋር ማውራት ጀመረች።
አንተ የሰማዩ ጌታ፣ ሰማይን ያለ ምሰሶ ያቆምከው እንዴት የኔን ሕይወት ማስተካከል ከበደህ ነው ወይስ ያንተ ፍጡር መሆኔን ረሳህ?
አለች። ከአምላኳ ጋር ሳይቀር ቅራኔ ውስጥ ገብታለች። ምጡ እጅግ በርትቶባታል። መሬት ላይ እየተንፈራገጠች ነው።
ከብዙ ማማጥ በኋላ የማይቀረው ሆነ። የተሸከመችው ጉድ ወጣ። ወርቅ መንታ ልጅ ወለደች። ጎንበስ ብላ እንኳን ማየት አልቻለችም። እዛው እንደተንጋለለች ተኝታለች። የተወለዱት ልጆች ድምጻቸው አይሰማም። አምላኬ ሆይ የምፈልገውን አድርግልኝ እያለች ነው። ቀና ብላ ካየች የእናትነት ሆዷ ይንሰፈሰፋል። ስለዚህ ማየት አልፈለገችም። ከደቂቃዎች በኋላ በሌላ አቅጣጫ የሄዱት ጓደኞቿ መጡ። ሳያዋት ደነገጡ። አንደኛዋ ሕፃናቶቹን ጎንበስ ብላ አየቻቸው። ሁለቱም በሕይወት የሉም። ሌሎቹ ጓደኞቿ እሷን ካንገቷ ቀና አደረጓት። ሕፃናቶቹ በሕይወት የሉም አለች። ይህኔ ወርቅ በለሆሳስ አንደበቷ ተመስገን አለች። አንደኛዋ ጓደኛዋ በፍጥነት ወደ ወርቅ ቤተሰቦች ሄደች። ሌሎቹ ደግሞ ከሷ ጋር ተቀመጡ። የልጆቹ መሞት ለሷ እረፍት ሆነላት። አሁን እያለቀሰች ያለችው ነገ ጠዋት ስለቷን ስለማስገባት ነው። ስለት ማስገባት ብቻ ሳይሆን ከዚህ በኋላ እዚያ አካባቢ ላለመኖርም እያሰበች ነው። የወርቅ አባት በፍጥነት መጣ። ሲመጣ የሚፈልገውን ሆነ የጠበቀው። ልጆቹ በሕይወት የሉም። ከጓደኞቿ ጋር ተጋግዘው ወደ ቤት ወሰዷት። ቤት ስትገባ ደግሰውና እናቷ ነበሩ። ደግሰው ፊት ላይ የሚታየው የደስታ ስሜት የትም አይተው አታውቅም። ወንድሟ ላደረሰባት አካላዊና የሞራል ጥቃት ምንም አይነት ቅጣት አልተቀጣም። የራሱን ሕሊና ቢሆን አልቀጣውም። ወርቅ ለደረሰባት ነገር የወንድሟ መቀጣት ሊክሳት አይችልም። የምትፈልገው ወገቧ ጠንከር ሲል ከዚያ አካባቢ መራቅ ነው። የአካባቢው ሰው ስለ እሷ ቢያወራም እሷ ከቤት ወጥታ አታውቅም። ይህን ቅሌትና ቆሻሻ ሚስጥር ከቤተሰቧና ከደረጀ ቤተሰብ ውጪ የሚያውቅ ሰው የለም። የአካባቢው ሰው ቢያውቅ ብዙ ነገር ይወራ ነበር፣ ግን እስካሁን ማንም አላወቀም። ለተወሰነ ቀን እንክብካቤ ተደረገላት። ግን ከዛ በኋላ እዛ ቤትም ሆነ እዛ አካባቢ መኖር አስጠላት። ደረጀ በሚያገባበት ቀን ነበር ልብሷን ጠቅልላ ከዛ አካባቢ ወጣችው። ድጋሚ ወደ ቤተሰቦቿም ሆነ ወደዛ አካባቢ የመመለስ ፍላጎት የላትም። እንግዲህ የወርቅ ሕይወት ይህንን ይመስላል። ከባድና በጣም ፈታኝ ጊዜ አሳልፋለች። በእርግጥ ሰው በሕይወት እስካለ ድረስ በየጊዜው ፈተና ይገጥመዋል። ወርቅም ይህንን ብታልፍም ወደፊት የሚመጣው ይከብዳል። ይሄኛውን ፈተና ግን ወድቃ ተነስታለች። ወድቆ የቀረ እንጂ ወድቆ የተነሳ ሁልጊዜም ቢሆን አሸናፊ ነው። እናም ወገኖቼ በሕይወታችሁ የገጠማችሁን ፈተና ለመወጣት ልባችሁንና መንፈሳችሁን አጠንክሩ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።